የምንጀምረው ሮሜ ምዕራፍ 10 ላይ ከዛ ላይ እንጀምራለን። የዛሬውን ከዛ ጀምረን ነው ወደ ቁጥር 8 ላይ እንደዚህ ይላል፣ በአፍህ በልብህ ሆኖ ቃሉ ቀርቦልሃል። ይህ የምንሰብከው የእምነት ቃል ነው። ይህ የምንሰብከው የምን ቃል ነው አለ? የእምነት ቃል ነው ብሎ ተጽፏል። ይኸው ይህ የምንሰብከው የእምነት ቃል ነው አለና ቁጥር 9 ላይ ደግሞ እንደዚህ አለ፣ ኢየሱስ ጌታ እንደሆነ በአፍህ ብትመሰክር ይላል፣ እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል አለ። ቁጥር 11 ላይ መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላል። መጽሐፍ ማለት መጽሐፍ ቅዱስ ማለት ነው። መጽሐፍ ማለት ዘፍጥረት ሊሆን ይችላል። እዛ ውስጥ እዚህ ውስጥ ገቡ መጽሐፍ ሲል ጥቅል ነው። ይሄ ነው። ስለዚህ ምን መጽሐፍ በእርሱ የሚያምን አለና በእርሱ የሚያምን ምን አይልም አያፍርም ይላል። አያችሁ፣ አያፍርም። የት የት ነው የማያፍረው? በኢየሱስ ያመነ ሰው አያፍርም። እኔ አላፍርም በሉ እስቲ። አዎ ማፈር ማለት ምን ማለት ነው? መሽኮርመም ማለት ነው። ማፈር ማለት በጣም ከባድ ቃል ነው። አታፍሪምና አትዋረጅም ይላል ኢሳይያስ ምዕራፍ 54 ላይ። አታፍሪምና ምን አትይም አትፍሪ ይላል። ሰዎች እዋረዳለሁ። አሁን ለምሳሌ በእኔ ልመስል እችን church ተክዬ እያገለገልኩ ነው። ህዝብ እንዲህ ሳይመጣ ቀጠለ። ህዝብ ካልመጣ ምን ይሰማኛል ማለት ነው? አፍራለሁ የሚል በማን ፊት? በሰው ፊት። ሰው እኮ ነው ማደግህ በነገር ሁሉ ይገለጥ ነው የሚለው። በአንድ አቅጣጫ ማደግ የለብንም። እንደዚህ ነው እንዲህ እንዲህ ማደግ የለብንም። እንደዚህ ነው ማደግ ያለብን። እንደዚህ ነው ማደግ ያለብን። Economical ም መንፈሳዊ ማደግ ያለብን። ስለዚህ እያለን ያለው መጽሐፍ በእርሱ የሚያምን ሁሉ አያፍርም ይላል። ቁጥር 13 ላይ ደግሞ እንደዚህ ይላል። እዚሁ ላይ ቁጥር 13 ላይ ምን አለ? የጌታን ስም ይላል። የጌታን ስም የሚጠራ ሁሉ ምን ያደርጋል? ይድናል ይላል። ይድናል። ከየትኛውም ነገር መዳን የምንችልበት ስም ኢየሱስ ነው። አያችሁ፣ ስሙን በደንብ ስናውቀው ከስሙ ጋር ያለን ውህደት፣ ከስሙ ጋር ያለን አንድነት፣ ከስሙ ጋር ያለን ጥንካሬ አጋንንት የያዘው ሰው በጎረቤታችሁ ወደቀ እንበል። ጴንጤ አለ፣ ዙሪያውን ጴንጤ ነው። አገልጋይ ፍለጋ ወደ church የምትሄድ ከሆነ በስሙ አፍረሃል ማለት ነው። ስሙን ስትጠራው አጋንንቱ ውልቅ ብሎ ነው የሚወጣው። በኢየሱስ ስም አንተ አጋንንት ከዚህ ሰው ውጣ ብሎ ነው የሚወጣው። አለቀ። ሌላ ምንም ተአምር የለም። አገልጋዩ ጋር ያለው ኢየሱስ ነው። አንተ ጋርም ያለው ኢየሱስ ነው። ይኸው መጽሐፉ የሚለው ይሄንን የጌታን ስም የሚጠራ ሁሉ ነው የሚለው። ሁሉ ካለ እከሌ ከከሌ አላለ። ነብይ ከሌ ያወጣል፣ ነብይ ከሌ አያወጣም። ነብይ ከሌ ከአንተ የሚበልጥበት ትልቁ ምክንያት ምንድን ነው ሲባል የጸጋ ስጦታ የሚባል ነገር አለ። መናፍስትን መለየት የሚባል ጸጋ አለ። መናፍስት ለምሳሌ እግዚአብሔር መንፈስ ነው። ሰይጣን ምንድን ነው? መንፈስ ነው። በጉባኤ መካከል የጠቋር መንፈስ ብለው ምን ያደርጉታል? ነጥለው ያወጡታል። እግዚአብሔርን መንፈስ ነው። ህዝቡ እግዚአብሔርን የእግዚአብሔር ልጆች በልጆች መካከል ከመንፈስ የተወለዱ የእግዚአብሔር ልጆች መካከል ሌላ መንፈስ ተቀላቅሎ ስለገባ ምን ይላል ሰባኪው? እዚህ መሃል አንድ ጠቋር ይታየኛል ይላል። ምን ስለሆነ? ተነጥሎ ጠቁሮ ይታየዋል። Spirit ኡ በክፋት መንፈስ ሲሰራ ይታየዋል። እንዲህ ያለ ጳውሎስ፣ አንተ የክፋት መንፈስ ያለው፣ የክፋት መንፈስ፣ የተንኮል መንፈስ ብሎ ሲያስወጣው ይታያል። ነገር ግን አጋንንትን ማስወጣት ወይም ደግሞ አጋንንትን ማስወጣት ማንኛውም ሰው ይችላል። ለምን ስንል ልጆች ስለሆንን። አሰሪያችሁ ትልቁ ሰውዬ ሀብታሙ ሰውዬ አጠገባችሁ ግንድስ ቢል አጋንንት ይዞት አሰሪዬ ነው ይቆጣኛል አንልም። በኢየሱስ ስም ለቀህ ውጣ፣ አለቀ። ሰውዬው አይደለም የሚወጣው፣ spirit ኡ ነው የሚወጣው፣ አጋንንቱ ነው የሚወጣው። እመቤቲቱ ብትሆን ሴትዮዋ አይደለች የምትወጣው፣ አጋንንቱ ከውስጧ ውልቅ ብሎ አዳልሞቴ ሊሆን ይችላል፣ ወሰንጋላ ሊሆን ይችላል። ብቻ ውልቅ ብሎ ወጥቶ ይሄዳል። ስለዚህ ለምሳሌ በጉባኤ መካከል በልሳን የሚናገር አጋንንት በልሳን ይናገራል። ከጉባኤ መካከል የአጋንንትን መንፈስ ተሞልተው ልሳን የሚናገሩትን ምን ያደርጋል ሰውየው? ከኛ የሚለይበት ከምዕመን የሚለይበት አንዱ ለሁሉም ይሰጣል ጸጋ ስጦታ የተባለው። ስለዚህ የጌታን ስም ሁሉ የሚጠራው ሁሉ ይድናል የሚለው ለሁላችንም ነው። ስለዚህ ተቃውሙት ሲባል ከእናንተም ይሸሻል የተባለው። ለእግዚአብሔር ተገዙ ተብለናል። ለማን ተገዙ ተባለ? ለእግዚአብሔር። እሺ፣ በአፍህና በልብህ ሆኖ ቃሉ ቀርቦልሃል። ይህ የምንሰብከው የእምነት ቃል ነው። ይሄ የእግዚአብሔር ቃል የእምነት ቃል ነው። የእምነት ቃል ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር ለማን ነው የምንመሰክረው? መጀመሪያ እኛ ድነናል ወይ ነው ጥያቄው። አንቺ ድነሻል ወይ? እርግጠኛ ድነሻል? የዘላለም ሕይወት አለሽ? ውስጥሽ ኢየሱስ እንዳለ እርግጠኛ ነሽ? ይሄ ኢየሱስ ሌላ ሌላ ሃይማኖት ሲመጣ፣ ሌላ spirit ሲመጣ፣ ሌላ ተቃራኒ ነገር ሲመጣ እምቢ የማለት አቅም አለሽ? እሱ ነው ችግሩ። ከጋብቻ ውጭ የምናደርጋቸው ማንኛውም እንቅስቃሴዎች እምቢ፣ ቆይ ልጸልይበት እንላለን ወይ? እግዚአብሔር ከሙታን እንዳስነሳው በልብህ ብታምን ትድናለህ ይላል። ደህንነት ከዘላለም ደህንነት ጋር፣ የዘላለም ደህንነት ኢየሱስ እግዚአብሔር ከሙታን እንዳስነሳው በልባችን ማመን ነው። ኢየሱስን እግዚአብሔር ምን አድርጎታል? ከሙታን አስነስቶታል። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። የጌታን ስም የሚጠራ ሁሉ ይድናል፣ ይድናል። ስለዚህ አሁን እያነበብን ያለነው ክፍል ሌላው የምንመለከተው ምዕራፍ 14 ላይ ያለው እንመለከታለን። ቁጥር 14 ሮሜ ምዕራፍ 10 ላይ ሁል ጊዜ ወንጌል እንዳልገባን የምናውቀው ከኔ ጋር አሁን እንግዲህ ያላመኑት እንዴት አድርገው ይጠሩታል? ወንጌል የሚሰብከው ለምንድን ነው? ስላላመኑ ነው። እንዴት አድርገው ይጠሩታል? ባልሰሙት እንዴት ያምናሉ? ያለ ሰባኪ እንዴት ይሰማሉ? ሰዎች የሚድኑት የእግዚአብሔርን ቃል በመስማት ነው ካልን፣ ምክንያቱም የእግዚአብሔር ቃል እምነት ከመስማት ነው። እምነት ከምንድን ነው? ከመስማት ነው። ምንድን ነው የምንሰማው? የምስራቹን ቃል፣ የትንሣኤውን ቃል፣ ኢየሱስን እንሰማዋለን። የእግዚአብሔርን ቃል እናነባለን። ስናነብ እንሰማለን። በመንፈሳችን ውስጥ ቃሉ ይፈሳል በመንፈስ ቅዱስ አማካኝነት። የእግዚአብሔር ቃል እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ካለን የእግዚአብሔር ቃል ሳትሰሙ እምነት ማግኘት ማመን አይቻልም። የእግዚአብሔርን ቃል ምን ሳንል፣ ከእኔ ጋር ናችሁ? የእግዚአብሔር ቃል ምን ሳንል፣ ሳንሰማ እምነት ማግኘት አንችልም። እምነት እኛ ውስጥ ማደግ አይችልም። የእግዚአብሔር ቃል እኛ ውስጥ ገብቶ፣ የእግዚአብሔር ቃል እኛ ውስጥ ሰርጾ ገብቶ እኛ ውስጥ እምነት ይፈጥርልናል። ለዚህ ነው ቅድም ያነበብነው። አሁን የምናነበው ክፍል ሌላ ክፍል እናነባለን። ሐዋርያት ሥራ ላይ እናወጣለን። ሐዋርያት ሥራ ምዕራፍ 10 ላይ ከኔ ጋር አሁኑ ምዕራፍ 10 ቁጥር 11 ላይ እንደዚህ ይላል። ይሄ አሁን የምናነበው ክፍል ሐዋርያት ሥራ ምዕራፍ 10 ቆርኔሌዎስ የሚባል አንድ ሰው አለ። እሱም ቤተሰቡ ሁሉ እግዚአብሔርን የሚያመልኩ እግዚአብሔርን የሚፈሩ ሰዎች፣ በኢጣልቄ በቄሳርያ ኢጣልቄ ለሚሉት ጭፍራ የመቶ አለቃ የሆነ ቆርኔሌዎስ የሚሉት አንድ ሰው ነበረ። አንድ ሰው ነበር። ማን የሚባል? ቆርኔሌዎስ የመቶ አለቃ ነው። ወታደር ነው። የጦር መሪ ነው። ከስሩ 100 አለቃ ነው። 100 ሰዎች ይመራል ማለት ነው። ከሱ በታች ስንት ሰው አለ? 100 ሰው። ቆርኔሌዎስ የሚሉት አንድ ሰው ነበረ። እሱም ከቤተሰቦቹ ጋራ እግዚአብሔርን የሚያመልክና የሚፈራ ለሕዝብ እጅግ ምጽዋትን የሚያደርግ ወደ እግዚአብሔርም ሁልጊዜ የሚጸልይ ይላል። መቼ መቼ? ሁል ጊዜ። ጸሎት ደከመኝ የሚባል ነገር የለም። ስንጸልይ ጠዋት ተነስተን፣ እኔ ለምሳሌ ዛሬ ሌሊት 8 ሰዓት ከ18 ደቂቃ ነው የወረድኩት። ትላንትና ደግሞ 7 ሰዓት ተኩል ወርጄ 11 ሰዓት ድረስ ጸለይኩ። እግዚአብሔር ሆይ ምን ትለኛለህ ስለ ቤተ ክርስቲያን፣ ስላለሁባት ቤተ ክርስቲያን እንዴት ነው ያለሁት? ምንድን ነው ዝም አልከኝ? እስኪ ድምፅህን አሰማኝ ስል እንደዚህ አለኝ፣ እንግዳ አለ ነገር ከፊትህ፣ እንግዳ ነገር አለ ከፊትህ። ታሪክ የሚቀየርበት አዲስ ነገር የሚሆንበት እግዚአብሔር የቀጠረው ጊዜ አለ። እኔ የቀጠርኩልህ ጊዜ አለ የምትነሳበት። እግዚአብሔር ይናገራል፣ ይናገራል። እግዚአብሔር የቀጠረልኝ ጊዜ ምናልባት በልጅ ሊባርከኝ ይሆን? በኑና የዋ ዓለም አቀፍ ክርስቲያን በሕዝብ ሊያጠለቀልቀን ይሆን? ብዙ ጊዜ የውጭ ሀገር ስሞች ወደ እኔ ይመጣሉ። ሲንጋፖር የምትባል ሀገር የእግዚአብሔር ቃል ጭምር ነው አብሮ የመጣው ወደ እኔ እንድጸልይላት። መሪያቸው ህዝቡ ግልብጥ ብሎ ቤተ መንግስት የገባበት፣ መሪው ሮጦ አምልጦ ሰው ሀገር ሄደ። ሲንጋፖር ማናት? ባንግላዴሽ ባንግላዴሽ ወደ ሶስት ሀገሮች ብቻ በሸክም ተሰጥቶኛል ልጸልይላቸው። ሰሞኑን ደግሞ ጃፓን ናት በልብ የምትመላለሰው። እንዲህ ነው ስትጸልዩ፣ ዓለም አቀፍ ቤተክርስቲያን ነን ግን እኛ እዚህ ነን ስንል አይደለም። በእግዚአብሔር ልብ ውስጥ የምናስበውና እኛ የምናስበው አንድ አይደለም። እዚህ ቁጭ አድርጎ ምን ያደርጋል? ስለ ጃፓን እንጸልይ ያደርግሃል። ስለ ጃፓን ትጸልያለህ። ምክንያቱም የኛ ቃል ገደብ ስለሌለው፣ ጊዜ ስለማይወስነው፣ ቦታ ስለማይወስነው። እሺ፣